በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አብ። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ወር በገባ በ13 እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር አብ ብለን እንግዲህ ዓለምን ለፈጠረው፣ ዓለምን ለሚያኖረው፣ ዓለሙን ለሚያሳልፈው፣ ዓለምን ካለመኖር ወደ መኖር ላመጣው፣ በመኖር ውስጥ ላደረገው፣ ነገም ደግሞ አለመኖርን ለሚሰጠው ለእግዚአብሔር ያው ቀን ተሰጥቶታል። በ13 እግዚአብሔር አብ ተብሎ ማለት ነው። እሱም በተመለከተ አጭር መልእክት ነው የምንነጋገረው። እግዚአብሔር አብ ማለት ምን ማለት? አብ ማለት አባት ማለት ነው። እግዚአብሔር ማለት ደግሞ ያለ፣ የነበረ፣ የሚኖር፣ ዓለምን የፈጠረ፣ ዓለምን የሚገዛ፣ ዓለምን ያስገኘ ማለት ነው እግዚአብሔር አብ ማለት። ለዚህ ነው በዚህ በቤተክርስቲያናችን አስተምሮ ነአምን ክልኤተ ልደታት፣ ሁለት ልደትን እናምናለን። ቅድመ ዓለም ያለ እናት ወልደ አብ፣ ድኅረ ዓለም ያለ አባት ወልደ ማርያም። ኢኀሠሠ እመ በሰማያት ወኢረከበ አበ በዲበ ምድር። በሰማይ ይልቁንም ቅድመ ዓለም ያለ እናት፣ ድኅረ ዓለም ያለ አባት። ቅድመ ዓለም እናትን አልሻውም፣ ድኅረ ዓለም ደግሞ አባት አላስፈልገውም። ድኅረ ዓለም ያለ እናት ወልደ አብ የተባለ፣ ድኅረ አብ ደግሞ ያለ አባት ወልደ ማርያም የተባለ ማን ነው? ወልድ ኢየሱስ ክርስቶስ። ይህንን አባ ሕርያቆስ ነአምን አበ ፈናዌ፣ የላከ አብ እንደሆነ እናምናለን። ወነአምን ወልደ ተፈናዌ፣ የተላከ ወልድ እንደሆነ እናምናለን። ወነአምን መንፈሰ ቅዱሰ ማሕየዌ፣ የሰረጸ አንድም ያሰረጸ መንፈስ ቅዱስ እንደሆነ እናምናለን። 300። ጸሎተ ሃይማኖት። ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ። እነሆ በአንድ አምላክ እናምናለን። አኃዜ ኩሉ፣ ሁሉን የያዘ፣ ሁሉ የእርሱ ሁሉ ለእርሱ የሆነለት በእግዚአብሔር አብ እናምናለን። በእግዚአብሔር አብ አኃዜ ኩሉ፣ ሁሉን የያዘ፣ ሁሉ የእርሱ ሁሉ ለእርሱ በሆነ በእግዚአብሔር አብ እናምናለን። ዘተወልደ ይልና ወነአምን በወልድ፣ በወልድም እናምናለን፣ የተወለደ እንጂ ያልተፈጠረ። አዎ፣ ለዚህ ነው ድንግል ፈጣሪዋን ወለደችው፣ እርሱም ደግሞ የፈጠረውን ፍጥረት ሳይንቅ ተዋሃደ ይላል። ስለዚህ በእግዚአብሔር አብ እናምናለን፣ ዓለምን በፈጠረ፣ ዓለምን ባስገኘ፣ ዓለምን ባመጣ በእግዚአብሔር አብ እናምናለን። በእግዚአብሔር ወልድ እናምናለን። ምንድነው እሱ? ከድንግል ማርያም የተወለደ እንጂ ያልተፈጠረ። ከላይ ደግሞ ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ ንስግድ ሎቱ ወንሰብሖ። በመንፈስ ቅዱስም እናምናለን። አዎ፣ ዘሠረጸ እምአብ፣ ከአብ የሰረጸ፣ ከአብ ከወልድ ጋር። አዎ፣ የአብ አባትነት፣ የወልድ ልጅነት፣ የመንፈስ ቅዱስ ሰራጺነት፣ በዚህ ምንድነው እናምናለን። አዎ፣ ለዚህ ነው እመቤታችን ቅድስት ድንግል ማርያም ቅዱስ ገብርኤል አበሰራት፣ ከሦስቱ አካል አንዱን አካል ቃልን እንደምትጸንስ ነገራት። የኦሪት ዘፍጥረት ምዕራፍ 18 ላይ አባታችን አብርሃም ከሦስቱ አንዱን ተሸከመ በጀርባው፣ ወደ ድንኳኑ ይዞ ገባ። ከድንኳኑ ወጥቶ ሁለቱን ሲፈልግ የሉም፣ ሲገባ ግን ገብተዋል ነው። አብ መንፈስ ቅዱስ በባህሪያቸው ገብተዋል። ወልድ ደግሞ በአብርሃም ጀርባ ወደ ድንኳን ገብቷል። ድንኳን የተባለችው ሃይመተ አብርሃም ድንግል ማርያም ናት። አብ ለአጽንዖ፣ መንፈስ ቅዱስ ለአንጽሖ፣ ወልድ በተለየ አካሉ በማኅፀነ ድንግል ማርያም ምን ሆነ? ሰው ሆኗል ማለት ነው። ስለዚህ ይህንን ነው እንግዲህ በዮርዳኖስ ሲጠመቅ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ። አዎ፣ ልጄ ይህ ነው። አዎ፣ የምወደው ልጄ ይህ ነው፣ እርሱን ምንድን ነው ስሙት። ይህም ብቻም አይደለም፣ ምንድን ነው የሚለው? በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። በእሱ ደስ የሚለኝ የምወደው ልጄ ይህ ነው። አዎ፣ እርሱን ስሙት። ይሄ እንግዲህ ማቴዎስ 3:13፣ ማርቆስ ማቴዎስ 17:1፣ ዘጸአት ምዕራፍ 3 ቁጥር 6 አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ፣ አዎ እያለ ስለሚናገር ማለት ነው። እግዚአብሔር አምላክ፣ እግዚአብሔር አብ ማለት ይሄ ነው ማለት ነው። ስለዚህ እግዚአብሔር አብ ማለት የዓለም ፈጣሪ፣ ዓለምን ያስገኘ፣ አንድነቱ የሚነገርበት የአነዋወር ስሙ እግዚአብሔር አብ ይባላል ማለት ነው። እንደገና ደግሞ አንድ ሲሆን ሶስት፣ ሶስት ሲሆን አንድ ብሎ በምስጢረ ሥላሴ ስንሄድ ደግሞ አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ሰራጺ። አብ ይወልዳል፣ ወልድ ይወለዳል፣ መንፈስ ቅዱስ ይሰርጻል ብላ ቤተ ክርስቲያን ታስተምራለች ማለት ነው። በሌላ መልኩ እግዚአብሔር አብ ስንል ኦሪት ዘፍጥረት ምዕራፍ 1 ላይ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ ሰማይና ምድርን ማን ፈጠረ? እግዚአብሔር አብ ፈጠረ። እግዚአብሔር ፈጠረ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ። ምዕራፍ 2 ማን ነው? ምዕራፍ 1 ቁጥር 2 ላይ ደግሞ ምን ይላል? የእግዚአብሔር መንፈስ በውሃ ላይ ሰፍሮ ነበር ይላል። መንፈስ ቅዱስ ማለት ነው። አዎ፣ እግዚአብሔር አብ ዓለም ይፈጠር አለ። እግዚአብሔር ወልድ ደግሞ ዓለምን ፈጠረ። እግዚአብሔር መንፈስ ቅዱስ ደግሞ በውሃ ላይ ነበረ። አንድም እግዚአብሔር አብ ዓለም እንዲፈጠር ፈቃዱ ሆነ። የአብ ልብነት፣ የወልድ ቃልነት፣ የመንፈስ ቅዱስ ግብርነት እዚህ ጋር መጥቷል ማለት። እግዚአብሔር አብ ልብ ማለት ማሰቢያ፣ መወሰኛ፣ ማጠናቀቂያ ነው። አፍ ማለት መናገሪያ ነው። መንፈስ ቅዱስ ማለት እስትንፋስ ማለት ደግሞ መፈጸሚያ ነው ማለት ነው። በልብ የታሰበው በቃል ይነገራል፣ በመንፈስ ቅዱስ ይጠናቀቃል ማለት ነው። ስለዚህ ኦሪት ዘፍጥረት ምዕራፍ 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይልና ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ ይላል። ዝቅ ብሎም እንግዲህ እግዚአብሔር ሰውን በአርአያችን እንደ ምሳሌያችን እንፍጠር አለ ይልና እነሆ አንድነቱን ሶስትነቱን እየገለጠ እየተናገረ ይሄዳል ማለት ነው። እዚህ ላይ እንግዲህ ልናይ የሚገባን ነገር ቢኖር ለምሳሌ እግዚአብሔር እስመ ውእቱ ይቤ ወኮኑ ወውእቱ አዘዘ ወተፈጥሩ። እግዚአብሔር ሰማይ ከላይ መሬት ከታች ይሁን አለ ሆነ ነው የሚለው። ለምሳሌ ሰማይን ዘረጋና በሰማይ ከዋክብት፣ ጨረቃ፣ ፀሐይ ይሁኑ አለ ሆኑ። ሰማይን ዘረጋው። ዘአጽንዓ ለምድር ዲበ ማይ፣ መሬትን ደግሞ በውሃ ጀርባ መሰረተ። በውሃ ላይ ደግሞ በውሃ ላይ መሬት፣ በመሬት ላይ ደግሞ ተራሮች፣ ኮረብቶች፣ ሸንተረሮች፣ የሰው ልጅ፣ አራዊት፣ እንስሳት፣ አዕዋፋት ሁሉ እንዲሰለጥኑ አደረገ። ምንድነው አለ? እስመ ውእቱ ይቤ ወኮኑ፣ እርሱ አለው ምን አለ? ይሁኑ አለ። ምን ሆኑ? ሆኑ ይልና ዝቅ ይልና እግዚአብሔር ደግሞ ይላል። ለምሳሌ ሰኞ፣ እሁድ ዘገብረ ብርሃናተ ዐበይተ እንመጣበታለን። እሁድ ሰባት ስነ ፍጥረትን ፈጠረ። ሰኞ ደግሞ ጠፈርን ለየ። ማክሰኞ ደግሞ እጽዋት፣ አትክልት፣ አዝርዕትን ለየ። ረቡዕ ደግሞ ፀሐይ፣ ጨረቃ፣ ከዋክብትን ለየ። ሐሙስ ደግሞ በባህርና በየብስ ያሉትን ለየ። ዓርብ ደግሞ የሰው ልጅን ፈጠረ ማለት ነው። አሁን ይሄ ማን ነው? የእግዚአብሔር ስራ። ለምሳሌ ቀን ፀሐይ እንዲሆን ማን ነው? እግዚአብሔር ነው። ሌሊት ጨለማ እንዲሆን ማን ነው? እግዚአብሔር ነው። ከዋክብት፣ ፀሐይ፣ ጨረቃ በሰማይ እንዲሆኑ እግዚአብሔር አብ ነው። የሰው ልጅ በምድር እንዲኖር ማን ነው? እግዚአብሔር አብ ነው። ደረቁ የብሱ በውሃ ላይ እንዲሰለጥን ያደረገ ማን ነው? እግዚአብሔር ነው። አዎ፣ ይህን ነው። ስለዚህ መዝሙር 135 ላይ እግዚአብሔርን አመስግኑ ቸር ነውና ይላል። አዎ፣ እግዚአብሔርን አመስግኑ ቸር ነውና፣ አዎ፣ ምሕረቱ ለዘላለም ነውና እያለ የአማልክትን አምላክ አመስግኑ። አዎ፣ የአማልክትን አምላክ አመስግኑ። ምንድን ነውና? ቸር ነውና፣ ምሕረቱ ለዘላለም ነውና። የጌቶቹን ጌታ አመስግኑ። አሁን ኢየሱስ ጌታ ነው ይላሉ ሰዎች። ያ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጌታ ነው የሚለው አይመጥነውም። ግን ኢየሱስ ጌታ ነው እንላለን። በደረጃ ላይ ግን የጌቶች ጌታ የአማልክት አምላክ የነገስታት ንጉሥ ነው። ራእይ 19 ላይ የጌቶች ጌታ የአማልክት አምላክ የነገስታት ንጉሥ ነው የሚለው። ጌታማ እኮ ሳራም አብርሃምን ጌታዬ ብለዋለች። እንደገና ሙሴንም ለግብፅ አምላክ አድርጌ ልኬሃለሁ ብሎታል። ጌታዬማ ጣዖትም እኮ ጌታ ተብሏል እኮ፣ ብርም እኮ ጌታ ተብሏል እኮ፣ ስልጣንም እኮ ጌታ ተብሏል እኮ። ሁሉም እያንዳንዱ በሰራተኞቹ ላይ ጌታዬ እኮ ተብሏል እኮ። ባል በሚስቱ ላይ ጌታዬ ተብሏል። ሰራተኛ አሰሪውን ጌታዬ ይላል እኮ። የሚያስደንቅ ነገር አለ። ግን ከዚያ የጌቶች ጌታ የአማልክት አምላክ የነገስታት ንጉሥ ነው እንጂ ጣዖት ጌታ በተባለበት ዓለም ላይ ኢየሱስ ጌታ ነው የምን አገላለጽ ነው ብለን እንወስደዋለን ይህንን። ስለዚህ የጌቶችን ጌታ አመስግኑት፣ ምሕረቱ ለዘላለም ነው። እርሱ ብቻውን ታላቅ ተአምራትን ያደረገ። አዎ፣ እርሱ ብቻውን ታላቅ ተአምራትን ያደረገ። ምንድን ነው ታላቅ? ሰማዩን ዘረጋው፣ ታላቅ ተአምር ነው፣ ያለ ምሰሶ ያለ ግድግዳ። ውሃውን ደግሞ ደረቁ እንዲሸከም አደረገው፣ ያለ ምሰሶ በውሃ ግድግዳ መሬትን የመሰረተ፣ መሬትን የመሰረተ ማለት ነው። ዘሰፎ ለሰማይ፣ ሰማይን የዘረጋ፣ ወሳረራ ለምድር ዲበ ዘባነ ባሕር፣ መሬትን በውሃ ጀርባ የመሰረተ፣ ወፈጠረ ነፍሰ ለሰብእ፣ ታላቅ ታምራት ማለት ነው። እሳትን፣ ውሃ፣ ነፋስ፣ መሬት አመጣና ሸክላ አድርጎ በሸክላው ላይ እፍ ሲልበት ሰው ሆነ። ታምራት፣ ታላቅ ታምራት። ይህ ብቻም አይደለም። በሰማይ ላይ ታላቋን ፀሐይ፣ በሰማይ ላይ ታላቋን ጨረቃ፣ በሰማይ ላይ ብዛታቸው ቁጥራቸው የማይታወቁ ከዋክብትን በተአምር በራሱ ችሎታ ያደረገ ይህን ነው የሚለው። እርሱ ብቻውን ታላቅ ታምራትን ያደረገ ይህ ብቻም አይደለ፣ የኤርትራን ባህር ግራና ቀኝ በሙሴ ላይ አድሮ ከፍሎ 600,000 እስራኤል ያሻገረ። ይህ ብቻም አይደለም፣ በኤልያስ ላይ አድሮ 3 ዓመት ከ6 ወር ሰማይና ምድር ከዝናብ የከለከለ። ይህ ብቻም አይደለም። አዎ ይህ ብቻም አይደለም። በእነ ኢያሱ ላይ አድሮ ሰማይን ፀሐይን ከሰማይ ስነ ተፈጥሮ ውጭ እንድትቆም ያደረገ እግዚአብሔር ይህን ነው የሚለው። ስለዚህ ቀጥልና ሰማያትን ዘገብረ ሰማያተ በጥበቡ፣ ሰማያትን በጥበቡ ይዘረጋል። አየው፣ እኛ የሰራነው ቤት በስንት ዓመት ነው ምሰሶ የሚነቅዘው? ድንጋዩ ግድግዳው የሚሰነጣጠቀው በስንት ዓመት ነው? ግዙፍ ህንፃዎች ስንት ዓመት ነው ቀለማቸው የሚቆየው? ስንት ዓመት በኋላ ነው የሚቀየረው? አየው፣ ዘገብረ ሰማያተ በጥበቡ፣ በጥበቡ ሰማያትን የሰራ ይህንን ይቀጥልና ዘአጽንዐ ለምድር ዲበ ማይ፣ መሬትን በውኃ ጀርባ የመሰረተ። ይቀጥልና ብቻውን ታላላቅ ብርሃናትን የሰራ ይልና ለፀሐይ ቀንን ያስገዛ። ይሄ ነው እንግዲህ ለፀሐይ አሁን ዓለም ፀሐይን ወደ ሌሊት ጨረቃን ወደ ቀን ማድረግ አይችልም፣ አይችልም፣ አይችልም። ፀሐይን ወደ ሌሊት ሌሊት ወደ ፀሐይ ማድረግ አይችልም።